እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ዲያቆናት፣ መነኮሳት፣ በምሕረቱ አደባባይ የምትገኙ ምእመናንና ምእመናት በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በዕድሜያችን ላይ ይችን ቀን ጨምሮ ስለሰጠን፣ ይችን ቀንም ለምስጋና ለረድኤት ስለሰጠን የቅዱሳን አምላክ እግዚአብሔር የእኛም አምላክ ቸሩ መድኃኔዓለም ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለቅዱስ ስሙ ይሁን። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸው፣ ቅዱሳን መላእክት እንደየክብራቸው ምስጋና ለነሱ ይሁን፣ አሜን። የዓለም ሁሉ ጌታ የሆነውን ኢየሱስ ክርስቶስን የወለደችው የአምላካችን የኢየሱስ ክርስቶስ እናት የፈጣሪ እናት የእኛም እናታችን ቅድስት ድንግል ማርያም ለስም አጠራሯ ምስጋና ይግባት፣ አሜን። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቴ ጣሉኝ፣ እግዚአብሔር ግን አነሳኝ። መዝሙረ ዳዊት 26:10 ላይ የሚገኝ አረፍተ ነገር ነው፣ ወይም ደግሞ ተጽፎ የምናገኘው ኃይለ ቃል ነው። እንግዲህ ኃይለ ቃሉን ከማየታችን በፊት ዛሬ የጻድቁ አባታችን የአቡነ አረጋዊ የመታሰቢያ በዓላቸው ቀን እንደሆነ ሁላችንም እናውቃለን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዱና ዋነኛው መሰረታዊ ዓላማዋ ስለ ኢየሱስ ክርስቶስ ብለው ዋጋ የከፈሉትን ማሰብ፣ ስለ እግዚአብሔር ብለው ዓለምን የናቁትን ማሰብ፣ ይሄ ዓለም በቃኝ ብለው ዓለምን ንቀው ወደ ገዳም የገቡትን አባቶች ማሰብ ነውና፣ ስለዚህ ወር በገባ በ14ኛው ቀን ሁልጊዜም የምናስባቸው ታላቁ አባታችን ጻድቁ አቡነ አረጋዊ ይባላሉ። እውነት ነው። እነዚህን አባቶች ስናስብ፣ እነዚህን ቅዱሳን ስናስብ እግዚአብሔር ምን ያክል ቸር እንደሆነ፣ እግዚአብሔር በቅዱሳኑ ላይ ምን ያክል ርኅሩህና ደግ እንደሆነ፣ እግዚአብሔር በቅዱሳኑ ላይ ተአምራቱን እንደሚገልጽ የምናውቅባቸው፣ ወደ እግዚአብሔር አጥብቀን እንድንጠጋ መሰላልና ምክንያት የሆኑን ቅዱሳን አባቶቻችን ናቸው። ስለዚህ ቅዱሳንን ማሰብ እጅግ ተገቢ ነው። ቅዱሳኑ የእግዚአብሔር አክባሪ፣ እግዚአብሔርን የሚወዱ፣ እግዚአብሔርን በልዩነት የሚያከብሩ ናቸውና እኛም ደግሞ ልክ እንደነሱ ለመሆን የምንጥር የምንታትር ነንና ምን አለበት እንደ ጻድቁ አባታችን አቡነ አረጋዊ ደግ ሰው ብሆን ብለን እንመኛለን። ስለዚህ እነዚህ ቅዱሳን ወደ እግዚአብሔር የምንቀርብባቸው ልዩ መመኪያችን ናቸው። ለእሳቸው ከተዘጋጀው ያሬዳዊ ዜማ አንድ ዜማ ብለን ወደ ትምህርታችን ወደ ርዕሳችን እንገባለን። አረጋዊ ምሉአ ፍቅር አረጋዊ ምሉአ ፍቅር ከመ ጽጌረዳ ጽጌረዳ ከመ ጽጌረዳ ጼና መዓዛሁ ዘጥዑም ጼና መዓዛሁ መዓዛሁ ለአረጋዊ ጼና መዓዛሁ ዘጥዑም ጼና መዓዛሁ መዓዛሁ ለአረጋዊ። ጻድቁ አባታችን አቡነ አረጋዊ ለእግዚአብሔር ያላቸው ጸጋ፣ ለእግዚአብሔር ያላቸው ቀረቤታ በዓለም ላይ ካሉ ውድ ሽቶዎች ሁሉ የሚበልጥ ታላቅ በረከት ያላቸው ጻድቁ አቡነ አረጋዊ ናቸው ማለት ነው። አሁን ወደ ትምህርታችን እንገባለን። ርዕሱን ትይዛላችሁ። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ። ርዕሳችን የሚሆነው እግዚአብሔር ግን ተቀበለኝ የሚለውን ነው። ምን የሚለውን? እግዚአብሔር ግን ተቀበለኝ። አሜን። እግዚአብሔር በቸርነቱ ይቀበለን። እንደኛ በደል ሳይሆን እንደ ምሕረቱ ብዛት ይቀበለን። አዎ፣ በዘመናችን ችግር ውስጥ የወደቅነው እግዚአብሔር አልቀበል ብሎን ነው። ጸሎታችን ሁሉ፣ ብዙ ነገራችን ሁሉ ምድራዊ ብቻ የሆነ ወደ ሰማይ አልደርስ ያለው እግዚአብሔር ስላልተቀበለን ነውና፣ አሁንም እግዚአብሔር ጸሎታችንን ልመናችንን ይቀበለን። እናትና አባቴ ጣሉኝ፣ እግዚአብሔር ግን አነሳኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶችም በቀና መንገድ ምራኝ። ይህን አረፍተ ነገር የተናገረው ልበ አምላክ ዳዊት፣ ልበ አምላክ እየተባለ የሚጠራው ንጉሡ ዳዊት ነው። ይህ ንጉሥ እግዚአብሔር በልዩነት የሚወደው፣ ይህን ሰው፣ ይህን ንጉሥ እግዚአብሔር እንደ ልቤ ነው ብሎ የጠራው ንጉሥ ዳዊት የተናገረውና የጸለየው ጸሎት ነው። እንግዲህ ይህን ጸሎት፣ ይህን አረፍተ ነገር በጠዋቱ ቅዳሴ ላይ ካህናቱ በዜማ ይሉት ነበረ። ለምንድን ነው ይህ አረፍተ ነገር ለዚህ ቀን ተመራጭ የሆነው የሚለውን ለማየት ዛሬ አንድ የታሪክ መጽሐፍ ሳነብ አንድ ታሪክ አገኘሁ። መጽሐፉ ደግሞ ስንክሳር ይባላል።
ይህ ስንክሳር በዚህ ቀን እንድናነበውና እንድንባረክበት ካስቀመጠልን ልዩ ታሪክ መካከል እንደዚህ የሚል ነበር። ፋርስ በምትባል ሀገር አንድ ንጉሥ ነበረ። ይህም ንጉሥ ከዕለታት መካከል በደዌ ተያዘ፣ በበሽታ ተያዘ። ንጉሥም ቢኮን መሪም ቢኮን ባለጠጋም ቢኮን ከበሽታና ከሞት መትረፍ አይቻልም። ምክንያቱም ይሄ ተፈጥሯዊ ጸጋ ነው። ከእነዚህ ነገሮች ማምለጥ የሚቻለው ማን ነው? ማንም። እንኳን የሰው ልጅ ይቅርና ራሱ እግዚአብሔርም ታሞ ተሰቃይቶ ሞቶ አይተናል፣ አሳይቶናል። ይሄ ንጉሥ በጠና ታመመ። ደግሞ በሽታው እንዲህ ነበር። ከባድ የሆነ የሆድ በሽታ ተነሳበት ነው የሚለው። የምን በሽታ? ከባድ የሆነ የሆድ በሽታ። በነገራችን ላይ በዚህ ቀን ይህ ንጉሥ ክርስትናን የተቀበለበት ቀን ተብሎ ይታሰባል። ክርስትናን የማያውቀው ንጉሥ፣ ከክርስትና ዓለም ሩቅ የሆነው ንጉሥ፣ ክርስትና ምን እንደሆነ የማያውቀው ንጉሥ በዚህ ቀን ግን ተገዶ ክርስትናን የተቀበለበት ቀን እንደሆነ ጥቅምት 14 ቀን በዚህ ዕለት ይታሰባል። ይህ ንጉሥ በሽታው ጸናበት። የሆድ በሽታ ከባድ ነው። ምናልባትም አንዳንዴ የሆድ በሽታ ቀላል ሊሆን የሚችለው ረሃብ ሲሆን ብቻ ነው። ምናልባትም ረሃብ የተወሰነ ሰዓትን ልትታገሰው ትችል ይሆናል። ውለህ ልታድር ትችል ይሆናል። በበሽታ ግን ለደቂቃ መቆየት አትችልም። እጅግ ከባድ ነው። ይህን ደግሞ የሚያውቀው ያውቀዋል። ይህ ንጉሥ ተጨነቀ፣ በጣም ፈራ። ሞት ወደ ሕይወቱ እያንዣበበ ነው። ወደ ሕይወቱ እየቀረበ ነው። ተጨንቋል። በዚህ ምክንያት የተለያዩ ባለ መድኃኒቶችን፣ የተለያዩ ሐኪሞችን፣ የተለያዩ መድኃኒት እናውቃለን የሚሉ ሰዎችን ወደ ሕይወቱ አመጣ። ሊፈውሱት አልቻሉም፣ ሊያድኑትም አልቻሉም። ነገር ግን ማዳን የሚቻለው ማን ነበረ? እግዚአብሔር ነበረ። ንጉሡ ግን እግዚአብሔርን አያውቀውም፣ ክርስትናንም አያውቃትም። ተቸገረ። የተለያዩ ብዙ ባለ መድኃኒቶችን ማምጣትን ወደደ፣ አልሆነም፣ አልቻለም። ግን ደግሞ ይህ ሰው በቤቱ ውስጥ ከቀለቡ አብሮ እየቀለበው፣ ከምግቡ እየመገበው፣ ከሚጠጣው የሚያጠጣው አንድ ስራየኛ ይለዋል መጽሐፉ። ስራየኛ ማለት ነው ባለ መድኃኒት፣ መድኃኒቶችን የሚቀምም፣ መድኃኒቶች እየቀመመ ለተለያዩ በሽታዎች የሚሰጥ ጥበበኛ ሰው በሕይወቱ በቤቱ ውስጥ አብሮ ይኖር ነበር። ይህን ሰው አንተ ሰው ከኔ ጋር መኖርህ ጥቅሙ ምንድን ነው? በሕመም ተይዣለሁ፣ ልሞት ነው። ስለዚህ አድነኝ፣ ካላዳንከኝ ደግሞ ልገልህ እችላለሁ፣ ላጠፋህ እችላለሁ ብሎ ዛተበት። ይሄ ነው እንግዲህ የዓለማችን ጣጣ፣ የዓለማችን ጉዳይ። የዓለማችን መሪዎች አቅም ሲያጡ አቅም የሌለው ላይ ኃይል ማብዛት ነው፣ ጉልበታቸውን ማብዛት ነው፣ ጉልበታቸውን መጠቀም ነው የሚወዱት። ተመልከቱ ምን ብሎ እንደተናገረው፣ እገልሃለሁ ነው ያለው፣ ቃል በቃል ማለት ነው። ታሪኩን ስታነቡት ታገኙታላችሁ። ታሪኩ የሚገኘው በዚህ ቀን ከሚነበበው ስንክሳር ላይ ነው የምታገኙት፣ ክፍል 2 ላይ ማለት ነው። እገልሃለሁ፣ አድነኝ፣ አድነኝ። ይሄ ከባድ የሆነ ሀሳብ ነው። ምንም ለምንም ነገር በቃ ምክንያት የሌለው ሞትን ብቻ መግደልን ብቻ የሚተማመን እንደዚህ ያሉ ሰዎችን ከሕይወታችን ከሀገራችን ያርቅልን። በመግደል የሚመጣ ነገር የለም። በመግደል መሞት እንጂ ሕይወትን አናገኝም ወገኖች። ብዙዎቻችን ብዙ ሰዎችን ገድለናል። የገደልነው በመሳሪያ አይደለም። የገደልነው በጥይት አይደለም። በአመለካከት፣ በአስተሳሰባችን፣ በመጥፎ አስተሳሰብ፣ ብዙ ወገኖችን ገድለናል። ከመግደል እግዚአብሔር ይሰውር። እንዳውም ከመግደል ይልቅ መሞት ይሻላል ወገን። ይሄ ሰውዬ የፈለገው መግደል ነው። ይህን ሰው፣ ይህን ጥበበኛ አብሮት የበላውን ደግሞ እኮ አብሮት እንጀራ ቆርሷል፣ አብሮት ማዕድን ተካፍሏል። እንዲህ እኮ ነው አሁን ላይ ተይዞ ያለው ነገር። አብረህ የበላሽ፣ አብረህ የጠጣኸው፣ አብረህ የኖርክለት ብዙ ነገር ብዙ ዋጋ የከፈልክለት የሆነ ወቅት ላይ ሳታስበው ምቀኛ ሊሆን ይችላል። እንደዚህ ያለው ታሪክ በመሰረቱ በመግደል የሚተማመኑ ሰዎች ከኋላም ከረጅም ታሪክ ጀምሮ የመጡ ናቸው። ከኦሪት ዘመን ጀምሮ እንዲሁ አንዳንድ ነገስታት ሲገሉ ሲያሰቃዩ የመጡ ናቸው። ዛሬ ብቻ የተከሰተ ነገር አይደለም። ነገር ግን በመግደላቸው ያተረፉ አንድም ነገስታት አላየንም። ሰውን በማታለላቸው ሰውን በማጥፋታቸው የተለወጠ አንድም ንጉሥ አንድም መሪ አላየንም። ሁሉም በእግዚአብሔር ዘንድ በእግዚአብሔር እጅ ላይ ወድቀዋል። ሁሉም ተቀጥተዋል። ይህ ንጉሥ ዛቻውን ቀጠለ። ያ ሰው ግን ሲጨንቀው ምን አለ መሰላችሁ? ንጉሥ ሆይ የምነግርህን ከሰማ፣ ምክሬን ከሰማ አንድ ነገር ልነግርህ ነው አለው። እሺ ብሎ ሰማው። ምን አይነት ነገር? ለእናትና ለአባቱ አንድ ብቻ የሆነ ልጅ ፈልገህ እሱን ገድለህ በደሙ ብትታጠብ ትፈወሳለህ ብሎ ነገረው። እጅግ የሚዘገንን ታሪክ ነው። እጅግ የሚያስፈራ ንግግር ነው። ምክንያቱም ይሄ የጭንቀት ንግግር ነው። እዛ ጋር ተገዷላ። ይሄ ሰው መኖር ይፈልጋል። ይሄ ሰው መብላት ይፈልጋል። ይሄ ሰው በእንጀራው ላይ መኖር ይፈልጋል። ይሄ ሰው ከደሞዙ እንዳይፈናቀል ፈልጓል። ማምለጫ መንገድ ፈለገ። ተመልከቱ ምን አይነት ምክር እንደነገሩ። የሰው ምክር እንዲህ ነው። የሰው ምክር በመልካም ሲጠብቁት ባልጠበቃችሁት መንገድ ሊመጣ ይችላል። እጅግ የማይታሰብ ነገር፣ ለአእምሮ የሚከብድ ነገር ነው የነገረው። እህትም ወንድምም የሌለው ብቸኛ ልጅ ካገኘ እሱን ገድለህ በእሱ ደም ብትታጠብ ትፈወሳለህ። እንግዲህ እዛ ጋር ታሪኮች ማነበው እንዲህ ብሎ የተናገረው ምናልባትም ንጉሡ ይህን እንደማያደርገው ተስፋ አድርጎ ይላል። ሁለተኛ ደግሞ እናት አባትም በዚህ ደረጃ ጨክነው ልጃቸውን ለማንም እንደማይሰጡ አስቦ ነው ይላል። ነገር ግን ንጉሥ የአማካሪውን ምክር ተቀበለ፣ ሄደ፣ አዋጅ አወጣ፣ አሽከሮችን አዘዘ። 1000 የወርቅ ዲናር እከፍላለሁ፣ መንትያ እህት ወንድም የሌለው ልጅ ፈልጋችሁ አምጡልኝ ብሎ አዘዘ። አሽከሮች ታዘዙ፣ ተላኩ፣ ሄዱ። የሆነ ቦታ ላይ ሲደርሱ ምስኪን ድሃዎችን አገኙ፣ ምንም የሌላቸውን። ለነዛ ሰዎች ነገሯቸው፣ 1000 የወርቅ ዲናር ይከፈላችኋል፣ ስለዚህ ልጃችሁን ስጡ፣ ልጃችሁን እንፈልገዋለን ብለው እነዛን ምስኪን ድሃዎች በገንዘብ አማለሏቸው። እውነት ነው። ዛሬ በገንዘብ ስንቶቻችን ተሽጠናል። በገንዘብ ምክንያት ስንቶቻችን ከቤተሰብ ጋር ተራርቀናል። በገንዘብ ምክንያት፣ በሀብት ምክንያት፣ በንብረት ምክንያት ስንቶቻችን ከእህት ከወንድም ከእናት አባት ተራርቀናል። አብሶ ደግሞ ይህ ዘመን ገንዘብ ንጉሥ የሆነበት ዘመን ነው። ብዙዎቻችን በገንዘብ ወድቀናል። ለገንዘብ ብዙ ዋጋ ከፍለናል። ለገንዘብ ከሃይማኖታችን ወጥተናል። በገንዘብ ምክንያት እግዚአብሔርን ረስተናል። በገንዘብ ምክንያት የእግዚአብሔርን ስም በከንቱ ጠርተናል። እግዚአብሔርን፣ እመቤቴን፣ ቅዱስ ሚካኤልን እያልን ብዙ ጊዜ በሐሰት ምለናል። ለምን ሲባል? ለጥቅም ሲባል፣ በጥቅም ምክንያት። እግዚአብሔር ከዚህ ይሰውረን። ክርስትና እኮ የተነገረንና የተቀመጠልን እንድንናገር የተፈቀደልን እንዴት ነበረ? እውነቱን እውነት ሐሰቱን ሐሰት ብቻ በል ነበር ተብሎ የተነገረን።
ለእነማን? ለእኛ ለክርስቲያኖች፣ በክርስቶስ ኢየሱስ ለምናምን፣ ሰማይና ምድርን በፈጠረ ጌታ ለምናምን፣ ከነገ በኋላ አፈር ነኝ፣ ከአፈርነት በኋላ ሌላ ትንሣኤ አለኝ፣ ሌላ አዲስ ሕይወት አለኝ፣ ሌላ አዲስ ቤት አለኝ። ያን ቤት ደግሞ ያዘጋጀው እግዚአብሔር ነው ብለን ለምናምን የተነገረን አንድና አንድ፣ እውነቱን እውነት ሐሰቱን ሐሰት በል ብቻ ነበር የተባልነው። ዛሬ ግን እኮ እንደዛ አይደለም። ታውቃላችሁ፣ የእግዚአብሔርን ስም በከንቱ እየጠራን፣ በሐሰት እየጠራን ብዙ ሰዎችን ብዙ ወገኖችን አጭበርብረናል፣ ሸውደናል። የሸወድነው ግን ራሳችንን ነው። እልፍ ካለም ጓደኛችን፣ ወገናችን፣ ሰውን ነው የሸወድነው። ከእግዚአብሔር ዘንድ ግን መደበቅ አይቻልም። ከእግዚአብሔር መሰወር ይቻላል? ይቻላል እንዴ? አይቻልም፣ በፍጹም። ከእግዚአብሔርማ መሰወር ቢችል ኖሮ ብዙ ታሪኮችን ባላየን ነበር። በዓለማችን ላይ ብዙ ታሪክን አይተናል። በድብቅ የሰሩ ስራ ሁሉ ድንገት በእግዚአብሔር ኃይል ሲገለጥ፣ እግዚአብሔር ሲያጋልጣቸው፣ እግዚአብሔር ሲያሰጣቸው ወደፊት ለፊት ብዙ ታሪኮችን አይተናል። ገንዘብ ከባድ ነው ወዳጄ። ከምን በላይ ግን ክርስትና ይበልጥ ነበር፣ እግዚአብሔር ይበልጥ ነበር። ቸግሮን ከሆነ እሱ ይሞላው ነበር። እኔ በዚህ አምናለሁ ወዳጄ። ከኋላ ብዙ ታሪኮችን እያየሁ እያየሁ የመጣሁ ሰው ነኝ። ብዙዎቻችንም እንደዛው ከምንም ተነስተን እዚህ የደረስን እግዚአብሔር ያከበረን ሰዎች ነን። ነገር ግን ይህንን የእግዚአብሔር ክብር የረሳን አያሌዎች ነን። እግዚአብሔር በልዩ ሁኔታ እንዳከበረን የረሳን ብዙ ሰዎች ነን። ከምንም ማንም ከማያውቀን ምንም ሳይኖረን ባዶ እያለን እግዚአብሔር በልዩ ጥበቡ፣ እግዚአብሔር በጸጋው፣ እግዚአብሔር በልዩ ክብሩ፣ እግዚአብሔር በማያልቅ ስጦታው እዚህ ያደረሰን ሰዎች ነን። ሀብትና ንብረት አይኑረን ወዳጅ፣ ምንም ነገር አይኑረን። ነገር ግን በጤና ብቻ ይችን ቀን ማየት ለእኛ ትልቅ ሀብት ነው። ጤና ብቻ መሆን፣ ምክንያቱም አንተ ጤና ነህ ዛሬ ላይ፣ አንቺ ጤና ነሽ። በሌላ ቦታ ደግሞ ጤና አጥተው የሚሰቃዩ አሉ ወዳጄ፣ እነሱ ነው ማሰብ ያለብን። በሌላ ቦታ ሀብት ኑሯቸው ሁሉ ነገር ተሟልቶላቸው ጤና ያጡ ብዙዎች ናቸውና እኛ ግን በቸርነቱ በዚህ ሰዓት እንኳን ይሄንን ኃይለ ቃል መማር፣ የእግዚአብሔርን ቃል መስማት፣ በምሕረቱ አደባባይ መገኘት ይሄ መባረክ ነው። ታዲያ ማን ነው ይህን ጸጋ በክብር የሚቀበል? ስለዚህ ጸጋ እግዚአብሔርን የሚያመሰግን እስኪ እግዚአብሔርን አመስግኑ ወዳጆቼ። እግዚአብሔር እኮ ቸር ነው። ክፉ የሆንነው እኛ ሰዎች ብቻ ነን። እግዚአብሔር መንገዱ ብዙ ነው። እግዚአብሔር ማንሳትም መጣልም ይችልበታል። ሲያነሳ እናያለን። አሁን የሕፃን ለሞት ቀረበ። የምስኪኖቹ የድሃዎቹ ልጅ በገንዘብ ተለወጠ። ሄደ፣ ንጉሡ ጋር ደረሰ። ይሄ ሕፃን ግን የሚገርመው ነገር ሁሉም ነገር ታዘበ። እዚህ ጋር እናት አባቱ ሸጡት፣ እዛ ጋር ደግሞ ንጉሡ ጨከነበት፣ ሊገለው ነው። ልክ ለእርድ በቀረበ ጊዜ ወደ እግዚአብሔር በልቡ ጸለየ። ወደ እግዚአብሔር ተማጸነ፣ ወደ እግዚአብሔር ተማመነ። ልክ እዛ ጋር ወድቆ እያለ ከንፈሩን ያንቀሳቅስ ነበረ እና ንጉሡ ይህንን አየና በንጉሡ ልብ ውስጥ ርኅራኄ አደረበት። ከዛ በኋላ ሕፃኑን ጠራው ለብቻው። ምንድን ነው እያልክ የነበረው? እስኪ ንገረኝ ልጄ፣ ንግግር ምን ነበር? ከንፈርህ ይነቃነቅ ነበር፣ የሆነ ነገር ታወራ ነበር፣ ምንድን ነው ብሎ ጠየቀ። ሕፃኑ ግን እንዲህ አለ፣ እጅግ አስተዋይ ሕፃን ነበረ። እግዚአብሔር የባረከው ሕፃን ነበረ። አንድ ሕፃን ሲገፋ በመጀመሪያ ደረጃ እናት አባቱ ይደርሱለታል፣ እናት አባቱ ይደግፉታል። ከዛ ደግሞ ከፍ ካለ፣ ነገሩ የከፋ ከሆነ ደግሞ የሀገሩ ንጉሥ ይረዳዋል፣ ይረዳዋል፣ ያግዘዋል። እኔ ግን ከሁለታችሁ ውጭ ሆንኩኝና ወደ እግዚአብሔር ጸለይኩኝ አለው። ደስ አይልም ወገኖች? እስኪ ስለ ንግግሩ አንዴ እግዚአብሔርን አመስግኑ። መነሻችን ምን ነበረ? እናት አባቴ ጣሉኝ፣ እግዚአብሔር ግን አነሳኝ። ከዚህ በኋላ ንጉሡ ራራለት፣ አልገደለውም። እግዚአብሔር ይመስገን። አዎ እንዲህ ነው። እግዚአብሔር ለማዳን ለማንሳትም ጥበቡ ብዙ ነው። እግዚአብሔር መንገዱ ብዙ ነው። በዚህ ንጉሥ ላይ አድሮ ይህ ሕፃን ከሞት እንዲተርፍ አደረገ። እግዚአብሔር ቸር ነው። ጠዐሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ደግ እንደሆነ እወቁ ቅመሱት ይላል መዝሙረኛው ዳዊት። ይህ ሕፃን ከሞት ተረፈ፣ ከሞት ዳነ። ገዳዩን እግዚአብሔር አራራለት። የገዳዩን ልብ እግዚአብሔር እንዲራራ አደረገ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ያ ድሃ ተጣራ፣ እግዚአብሔርም ሰማው። እግዚአብሔር ይስማን ወገኖች። እግዚአብሔር ከሰማን ሁሉ ነገር በእኛ ነው። ልንከፋ ልንጎዳ እንችል ይሆናል፣ ግን ከነገ በኋላ ሌላ አዲስ ቀን ነው፣ አዲስ ዘመን ነው፣ አዲስ ዓመት ነው። እግዚአብሔር ቸር ነው። በእግዚአብሔር ብቻ እንተማመን። ይህ ሕፃን ከሞት ተረፈ። ንጉሡም ደግሞ ከበሽታው እንዲድን ምክንያት ተፈጠረ። እግዚአብሔር በዚህ ምክንያት ሕፃኑ ከሞት ተረፈ። ከዛ በኋላ ግን ያ ደግሞ ንጉሥ መዳን አለበት። አባ ዳንኤል የሚባሉ መነኩሴ ወደዚህ ንጉሥ ተላኩ። በእግዚአብሔር ቅዱስ መንፈስ፣ በእግዚአብሔር ልዩ ፈቃድ። ይህ አባ ዳንኤል የተባሉት መነኩሴ ይህንን ንጉሥ ከሆድ በሽታው አዳኑት፣ ፈወሱት። ከዚህ ቀን ጀምሮ ይህ ንጉሥ በእግዚአብሔር አመነ፣ ክርስትናን ተቀበለ። አዎ እግዚአብሔር እንደዚህ ቸር ነው። እግዚአብሔር እንዲህ ጥበበኛ ነው። የእግዚአብሔር ጥበቡ በምንም መንገድ ተሰፍሮ አያልቅም፣ ተቆጥሮ አያልቅም። የሰው ጥበብ ግን አንድ ነው ወይ ሁለት ቢሆን ነው ግፋ ቢል፣ ከዛ ውጭ ሌላ መንገድ የለውም። እግዚአብሔር ግን በአንድም በሌላ ብዙ መንገድ ያለው ቸር አባታችን ነው። ታዲያ ለዚህ ነው ለእግዚአብሔር መገዛትን መምረጥ ያለብን። ይህ ንጉሥ ክርስትናን ተቀበለ። ከዛ በኋላ እግዚአብሔርን ሲያመሰግን ኖረ። ስለዚህ በዚህ ቀን ይህ ንጉሥ ክርስትናን ተቀብሏል። አንድ፣ ሁለት፣ ሕፃኑ ከሞት ተርፏል። እናት አባቴ ጣሉኝ፣ እግዚአብሔር ግን አነሳኝ። ብዙ ወገን ይጠላሃል፣ ብዙ ወገን ይጥልሃል፣ ያመንከው ሁሉ ይከዳሃል፣ እግዚአብሔር ደግሞ ያነሳሃል። እንዲህ ነው የእኛ አባት። የእኛ አባት ስራውን ሲሰራ ይችልበታል፣ ያውቅበታል። እዚህ ውስጥ ግን ልናያቸው የሚገቡ ነገሮች አሉ። አንደኛ፣ መጀመሪያ ንጉሡ በምን ተሸወደ ካላችሁ በአማካሪ ነው። መጥፎ አማካሪ። ስንት ምክንያት ባለበት ዓለም ላይ እንዴት ሰው ገድለህ በሰው ደም ታጠብ ይባላል? ብዙዎቻችን በመጥፎ አማካሪ ምክንያት ከሕይወታችን ርቀናል። ሕይወታችን ምንድነው? ክርስትና ነው። ከክርስትና ዓለም ወጥተናል። መጥፎ አማካሪ፣ በብዙ መንገድ መጥፎ አማካሪ እግዚአብሔር አይግጠማችሁ አሉ። እናንተ ቀና ስታስቡ ሌላ ነገር የሚያማክሯችሁ፣ ወደ ቤተ ክርስቲያን ስትሏቸው ወደ ከተማ እንውጣ የሚሏችሁ፣ የእግዚአብሔርን ቃል የእግዚአብሔርን ጉባኤ እንከታተል ስትሏቸው ዛሬ ኳስ ጨዋታ አለ ኳስ እንይ የሚሉ፣ ይሄ ቀላሉ ነገር ነው። ከዛም አልፎ ወደማይጠበቅ መጥፎ ነገር ውስጥ የሚወስዷችሁ ጓደኞች ይኖሯችኋል። ይህን መለየት ደግሞ የእኛ የሰዎች ግዴታችን ነው። የሚጠቅመውን ብቻ መምረጥ ነው። ወደ እግዚአብሔር ቤት የሚያቀርበውን ብቻ መምረጥ ከእኛ ከክርስትና ከክርስቲያኖች ይጠበቃል። ምክንያቱም ክርስቲያን አስተዋይ ነው። ምክንያቱም ክርስቲያን እግዚአብሔርን ጠንቅቆ የሚያምን ነው ተብሎ ይታመናል።
በመቶ አማካሪ ምክንያት ይህ ንጉሥ የሰው ደም ያፈስ ነበር፣ ሰው ሊገል ነበር። ከእንደዚህ ያለው ዓላማ እግዚአብሔር ይሰውረን። ግን ደግሞ በሰው ደም ምክንያት የሚለወጥ የሚመጣ ታሪክ የለም። ይህ ሕፃን ሊገደል ነበረ። በስውር ወደ እግዚአብሔር ጸለየ፣ ወደ እግዚአብሔር ቀና አለ። እግዚአብሔር ከልብ ሆኖ የሚጸልዩትን የሚለምኑትን ይሰማል። ለዚህ ሁላችንም ምስክር ነን። ነገር ግን ጸሎታችን የጸና ይሁን። ጸሎታችን እዚህ ውስጥ ብቻ መቅረት የለበትም። እስከ ስራ ቦታ መሄድ አለበት። እስከ ቤት ድረስ መጽናት አለበት። አሁን የኛ ችግር ቤተ ክርስቲያን ውስጥ በጣም እንጸልያለን፣ እንሰግዳለን፣ እናመልካለን፣ በእግዚአብሔር እንተማመናለን። ስንወጣ ደግሞ ሌላ ነገር ስናይ እንረሳዋለን። እስከ መጨረሻው ከጸና ግን እግዚአብሔር እንደዚህ ሕፃን ከክፉ ይሰውርሃል፣ ከአደጋ፣ ከመከራ፣ ከመቅሰፍት ይሰውራል። ራሔል አለቀሰች። ራሔል ሰሞኑን ታሪኩ እንዳያችሁት በቅዱስ ሚካኤል በዓል ላይ እንደተነገረው እንደሰማችሁት ነፍሰ ጡሯ ጭቃ እንድትለቅም ተገደደች። በፈርዖን አገዛዝ ዘመን፣ በፈርዖን ዘመን፣ በጨካኙ ንጉሥ ዘመን ይህች እናት ልክ እንዳሁን እንዳየነው ሕፃን ወደ እግዚአብሔር ጸለየች፣ ወደ እግዚአብሔር አመለከተች። ከፊትም ከኋላም ከጎንም ያሉ ወገኖቿ ሊረዷት አልቻሉም፣ ሊያግዟት አልቻሉም። ሰው እንዲህ ነው። ሰው ምንም አቅም የለውም። ነገር ግን በማን ተማመነች? ወደ እግዚአብሔር አለቀሰች። በስውር እንባዋን ወደ እግዚአብሔር ላከች። እግዚአብሔር ደግሞ ሰማት። በሰዓቱ ልጆቿ ቢሞቱባትም ከዛ በኋላ ግን እስራኤል ከመከራ፣ ከክፉ ንጉሥ፣ ከክፉ መሪ እንዲወጡ ምክንያት ሆናለች። እግዚአብሔር ሲያድን እንደዚህ ነው። እግዚአብሔር ሲያድን በግልጽ ነው። እግዚአብሔር ሲሰጥ በግልጽ ነው፣ በስውር አይደለም። ስለዚህ ለዚህ ጌታ ታምነን፣ ለዚህ ጌታ ተማምነን፣ በዚህ ጌታ ተቀድሰን እንድንኖር ቅዱስ ፈቃዱ ይሁንልን። እግዚአብሔር አነሳኝ፣ እናት አባት የጣሉኝ እግዚአብሔር ግን ረዳኝ። እግዚአብሔር እንዲረዳን ከወደቅንበት ሁሉ እግዚአብሔር እንዲያነሳን፣ ሁላችንም በብዙ ጭንቀት ውስጥ ነው ያለነው። ከጭንቀት እንዲያወጣ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እናት አባቴ የጣሉኝ እግዚአብሔር ግን አነሳኝ፣ አሁንም ያንሳል። ሁላችሁም ወደ መድረኩ ቀረብ ቀረብ በሉና መዝሙር ዘምረን እንጨርሳለን። እሺ፣ እንግዲህ ዛሬ ህዳር 14 ነው ያልኳችሁ፣ ቅድም ጥቅምት ነው ያልኳችሁ? ጥቅምት ብዬ ከሆነ ይቅርታ። ዛሬ ህዳር 14 ነው። ከነገ በኋላ ግን ጾም ነው። ከህዳር 15 በኋላ ጾም ገብቷል። ምን አይነት ጾም? ጾመ ነቢያት ይባላል። ይሄ ጾም ደግሞ ምንድን ነው? በጥንት የነበሩ አባቶቻችን ነቢያት፣ ቅዱሳን ነቢያት እግዚአብሔር ከሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ ከድንግል ማርያም ተወልዶ ደግሞ ያድነናል ብለው ትንቢት የተናገሩበት፣ ይህን ምክንያት በማድረግ እየጾሙ እየጸለዩ እግዚአብሔር ጋር ይገናኙበት የነበረ ጾም ነው። እነሱ የጾሙት ጾም ነውና ከነገ ከ15 ጀምሮ ጾም ነው። ምናልባት ነገ እሑድ ነው። ነገ እሑድ ከሆነ ይበላል ብላችሁ ችላ እንዳትሉ። ይሄን ያልኩት ለምትጾሙ ነው። ምንም ማድረግ አይቻልም። ምክንያቱም ብዙ ሰዎች እንደዚህ ያሉ ጾሞች የቄስ ጾም፣ የመነኩሴ እያሉ ይከፋፍላሉና እንደዚህ ባል ግን ትምህርት የለም። እንደዚህ ያለ አስተምህሮ በቤተክርስቲያን ውስጥ የለም። ስለዚህ 7 ዓመት የሞላው ክርስቲያን ሁሉ ይጹም ተብሎ ተነግሮናልና ሁላችን ለመጾም እግዚአብሔር ይርዳል። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በእጃችሁ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። በአንተ ቁስል ተፈወስኩኝ፣ ጌታ በፍቅሩ ተማረኩኝ። ሞቴን ሽረህ